አንዳንዴ ሴቶች ለምንድን ነው ለወንዶች የክርስትና እናት የማይሆኑት? ወንዶች ደግሞ ለሴቶች ለምን የክርስትና አባት አይሆኑም ብለው የሚጠይቁ ሰዎች አሉ። አይሆንም። ለወንድ ተጠማቂ ወንድ ነው የክርስትና አባት ነው የሚያስፈልገው። ለሴት ተጠማቂ ደግሞ ሴት የክርስትና እናት ነው የሚያስፈልጋት። ይሄ በሁለት ነገር ነው። አንደኛው ሕግ ስለሆነ ነው። ፍትሐ ነገሥቱ አስቀምጦታል። በዚህ በፍትሐ ነገሥት አንቀጽ 3 ቁጥር 25 ላይ ወንዶች ሴቶችን፣ ልብ አድርጉ ምዕመናን፣ ወንዶች ሴቶችን ሴቶችም ወንዶችን ክርስትና አያንሱ ይላል። ይደግመውና ወንዶች ሴቶችን ሴቶች ወንዶችን ክርስትና አያንሱ ይልና ይደግመውና ወንዶች ወንዶችን ሴቶች ሴቶችን ያንሱ እንጂ ብሎ ይዘጋዋል። አንዱ ስርዓት ሕግ ስለሆነ ለምንድን ነው ይሄ የሆነው ሲባል ስለ ሁለት ነገር ነው። አንደኛ በጾታቸው ለማስተማር ስለሚጠቅም ነው። ሴቶችን ሴቶች ቢያስተምሯቸው ለሴቶች ቅርብ ስለሆኑ ማለት ነው። ወንዶችን ወንዶች ቢያስተምሯቸው ለወንዶች ቅርብ ስለሆኑ፣ ምክንያቱም የክርስትና አስተምህሮ ሁሉን ነገር የሚያጠቃልል ስለሆነ ጾታዊ ጉዳዮች በሙሉ አሉበት እና ወንድ ስለ ሴት ሲናገርና ሴት ስለ ወንድ ስትናገር እኩል አይደለም። ሴቶች ስለ ሴቶች በደንብ ማውራት ስለሚችሉ ለአስተምህሮ መሳለጥ ያስቀመጡት ነው። ሁለተኛ ጾታዊ መሳሳብ እንዳይመጣ ነው። ምክንያቱም አንዳንድ ጊዜ ካደገ በኋላም ካደገች በኋላም የክርስትና እናትና አባት ስለሚኖር በዛ ሰዓት ብዙ መቀራረብ የክርስትና እናትና አባት ስለሚተማመኑ ብዙ መቀራረብ ስለሚኖር ጾታዊ መሳሳብ እንዳይኖር እንደልባቸው መማማሩን እንዲቀጥሉ ለማድረግ አባቶቻችን ያስቀመጡት ጥንቃቄ ነው። በነገራችን ላይ የክርስትና እናትና አባት ቁጥሩ ከመንፈሳዊ ዝምድና ነው። መንፈሳዊ ዝምድና ደግሞ ጋብቻ ሁሉ ይከለክላል። በነገራችን ላይ ስጋዊ ዝምድና ብቻ ሳይሆን መንፈሳዊ ዝምድናም ጋብቻ ይከለክላል። ፍትሐ ነገሥቱ ይህንን አስቀምጦታል። አንቀጽ 24 ቁጥር 84 ላይ የክርስትና ልጄ ለክርስትና አባቴ መዳር ወይም በክርስትና በኔና በክርስትና እናቴ ወይም በኔና በክርስትና አባቴ ሴት ከሆነች ማለት ነው። በመካከላቸው ዝምድና ስላለ ጋብቻ ፍትሐ ነገሥቱ ይከለክላል እና ትልቅ ዝምድና ስለሆነ ማለት ነው።